ውድ የዝግጅታችን ተከታታዮች እንደምን ሰንብታችኋል? እግዚአብሔርን ስለ ዛሬው ቀን እጅግ አድርገን እናመሰግነዋለን። እንግዲህ ከባለፉት ሳምንታት ጀምሮ በፊታችሁ እግዚአብሔር በልባችን ያስቀመጠውን ሐሳብ ይዘን በዛ ሐሳብ ዙሪያ ብቻ ዝማሬውና ጸሎቱን ይዘን በፊታችሁ እየቀረብን እግዚአብሔር ብዙ እኛንም እናንተንም እየባረከን ነው። ስለዚህ እግዚአብሔርን እጅግ አድርገን እናመሰግነዋለን። ዛሬ ይዘንላችሁ የመጣነው ሐሳብ እግዚአብሔር ታላቅ ነው በሚል ሐሳብ ነው። በነህምያ ምዕራፍ 4 ቁጥር 14 ላይ እንደዚህ የሚል ቃል አለ። ታላቁንና የተፈራውን ጌታ አስቡ ይላል። እንግዲህ ዛሬ በሚኖረን ጊዜ ሁሉ የእግዚአብሔርን ታላቅነት ብቻ የምናስብበት ጊዜ ነው የሚኖረን። እግዚአብሔር በእኛ ሕይወት ውስጥ ታላቅ ነው። ባሳለፍነው ዘመን ውስጥ ሁሉ ታላቅ ነው። በአገልግሎታችን እግዚአብሔር ታላቅ ነው። ታላቅነቱን በትክክል በዓይናችን አይተናል፣ በጆሮአችን ሰምተናል፣ በእጆቻችንም ዳሰናል። ስለዚህ እግዚአብሔር እናመሰግናለን። ጥቂት ስለ እግዚአብሔር ታላቅነት ብታያቸው ነገር ይኖራል ብዬ አስባለሁ።
እግዚአብሔር ታላቅ ነው ስንል በአባባል ብቻ አይደለም። በጣም ብዙ ነገሮች በሕይወታችን ውስጥ ትልቅ እየሆኑ ያስቸግሩናል። ከፍ ይሉና ከፍታ ይዘው እነሱ ከእግዚአብሔር በላይ የሚመስሉበት ጊዜ አለ። ነገር ግን እግዚአብሔር ትልቅ እንደሆነ የምናየው ውስጣችን ገብቶ በጣም ተልቀው ባሉት ነገሮች ላይ እሱ ከፍ ብሎ የእሱን የማዳን ስራ ስናይ ትልቅነቱን በሕይወታችን የምንረዳበት አንዱ መንገዱ ነው። እግዚአብሔር በተፈጥሮ ይናገራል፣ በሰው ይናገራል፣ በህልም ይናገራል፣ በተለያየ በህመም ይናገራል፣ በጥያቄዎቻችን ሁሉ ይናገራልና እግዚአብሔር ትልቅ እንደሆነ የሚገባን አንድ ነገር ውስጥ ገብተን በዛ ነገር ውስጥ መውጫ ቀዳዳ አጥተን የእሱን እርዳታ ስናገኝ ያን ጊዜ ትልቅና የተፈራ እንደሆነ እናውቃለን። ለካ እግዚአብሔር ትልቅ ነው፣ ለዚህ ክብር ይገባዋል ብለን ለእሱ ክብር ለመስጠት እንበረታታለን።
አዎ፣
እግዚአብሔር ትልቅ ነው፣ እውነት ነው።
እግዚአብሔር ይመስገን። እንግዲህ እናንተም በሕይወታችሁ በዘመናችሁ ያያችሁትን የእግዚአብሔርን ትልቅነት እንድታስቡ የተፈራውንና ታላቁን ጌታ የምናስብባቸውን ስለ ታላቅነቱ ብቻ የሚናገሩ ዝማሬዎችን ይዘን እንቀርባለን። እግዚአብሔር ይረዳናል። እስቲ የእግዚአብሔር ታላቅነት በውስጣችን እንዲሆን እንዲገለጥ መንፈስ ቅዱስ በዚህ ሰዓት በታላቅነቱ በየቤታችን እንዲገባ በየግል ሕይወታችን እንዲገባ ምናልባት አሁን እንደተባለው ከእግዚአብሔር በላይ ተልቆ የታየ ነገር ሁሉ እግዚአብሔር ዛሬ በሚኖረን ጊዜ ሁሉ ያንን ነገር ሁሉ እግዚአብሔር እንዲመታ የእርሱ ታላቅነት ብቻ በሕይወታችን እንዲሆን አጭር ጸሎት እንጸልይና ወደ አገልግሎቱ እንሄዳለን።
እግዚአብሔር አምላካችን ሆይ እናመሰግንሃለን ስለዚህ ሰዓትና ጊዜ። አንተ የትልልቆች ትልቅ አምላክ እንደሆንክ በተለያየ መንገድ ትናገረናለህ። እውነት ነው፣ ትልቅና የተፈራ አንተ ብቻ ነህ። ብዙ ነገሮች ሊያስፈራሩን የሚፈልጉ ጉዳዮች አሉ፣ ግን አንተ የተፈራህ አምላክ ነህ። እነሱ በአንተ ፊት ምንም አይደሉም። ይቀልጣሉ፣ ይፈርሳሉ፣ ይራቆታሉ፣ ባዶ ይሆናሉ። አንተ ግን ትልቅ ስለሆንክ ዛሬ በብዙ ትግል በብዙ ጉዳዮቻችን ሁሉ ላይ ከፍ ብለው በሚታዩን በሚሰሙን ሁኔታዎች ሁሉ ላይ በበሽታ ቢሆን፣ በሐዘን ቢሆን፣ በችግር በጭንቀቶቻችን ሁሉ ላይ አንተ ትልቅ ነህ። ማጽናናት ትችላለህ፣ መልስ መስጠት ትችላለህ። እግዚአብሔር ሆይ ትልቅ ነህ እያልን በዝማሬያችን እናወድስሃለን። እውነት ነው፣ ትልቅና የተፈራህ አንተ ብቻ ስለሆንክ ይህን ደግሞ ክብር በክርስቶስ ኢየሱስ ስም ላንተ እናቀርባለን።
አሜን።
አሜን።
ለትልቅነት ወሰን የለውምና፣ ወሰን የለውምና ምስጋናዬን ላቅርብ ላንተ እንደገና፣ ላንተ እንደገና። ለትልቅነት ወሰን የለውምና፣ ወሰን የለውምና አምልኮዬን ላቅርብ ላንተ እንደገና፣ ላንተ ለትልቅነት ለትልቅነት ወሰን የለውምና፣ ወሰን የለውምና ምስጋናዬን ላቅርብ ላንተ እንደገና፣ ትልቅነት ወሰን የለውምና፣ ወሰን የለውምና። አምልኮዬን ላቅርብ ላንተ እንደገና፣ ላንተ እንደገና። ለትልቅነቱ ምን ገደብ ይኖራል? ማንም የማይደፍረው ትልቅነት ይዟል። በሚያስፈራው ግርማ በዙፋኑ ይኖራል። ብናውቀው ብንፈራው ክብራችን ይሆናል። የተፈራውና በኃይል የከበረው፣ በጽድቅ የተሞላ ገናና ስም ያለው፣ ሁሌ እንደከበረ በዙፋኑ ያለው፣ ከመታወቅ የሚያልፍ እርሱ እኮ ታላቅ ነው። ትልቅ ነው እግዚአብሔር በዙፋኑ ያለው። ትልቅ ነው እግዚአብሔር በማደሪያው ያለው። ትልቅ ነው እግዚአብሔር በዙፋኑ ያለው። ትልቅ ነው እግዚአብሔር በማደሪያው ያለው። እግዚአብሔር ትልቅ፣ እግዚአብሔር ትልቅ፣ እግዚአብሔር ትልቅ፣ እግዚአብሔር ትልቅ። ከከበበን በላይ ትልቅ፣ ከተራራው በላይ ትልቅ፣ ካስጨነቀን በላይ ትልቅ፣ ከነጋችን በላይ ትልቅ፣ ትልቅ ነው እግዚአብሔር በዙፋኑ ያለው። ትልቅ ነው እግዚአብሔር በማደሪያው ያለው። ትልቅ ነው እግዚአብሔር በዙፋኑ ያለው። ትልቅ ነው እግዚአብሔር በማደሪያው ያለው። የተከበረውን ይህን ታላቅ ጌታ ትንሽ አእምሮ እንዴት ነው የሚረዳ? ትልቅ ነው እግዚአብሔር፣ በምን ቃል ይጻፋል? በምን አይነት ቋንቋ ማንስ ይገልጸዋል? መንፈስ ነው እግዚአብሔር፣ በመንፈስ ይታያል። እርሱን የተጠጋ በእርግጥ ይረዳዋል። የሚያመልክበትን ጥበብን ያገኛል። ለታላቅነቱ ዝናው ይሰጣል። ለትልቅነት ወሰን የለውምና፣ ወሰን የለውምና። ምስጋናዬን ላቅርብ ላንተ እንደገና፣ ላንተ እንደገና። ለትልቅነትህ ወሰን የለውምና፣ ወሰን የለውምና። አምልኮዬን ላቅርብ ላንተ እንደገና፣ ላንተ እንደገና። እግዚአብሔርን መውደድ ማምለክ ደስ ይለዋል። ትልቅነቱ ቢገዛ ይቀለዋል። ራሱን ማስገዛት መች ይከብደዋል። የአምላኩን ማንነት በሚገባ ያውቃል። የተፈራውንና በኃይል የከበረው በጽድቅ የተሞላው ገናና ስም ያለው ሁሌ እንደከበረ በዙፋኑ ያለው ከመታወቅ የሚያልፍ እርሱ እኮ ታላቅ ነው። ትልቅ ነው እግዚአብሔር በዙፋኑ ያለው። ትልቅ ነው እግዚአብሔር በማደሪያው ያለው። ትልቅ ነው እግዚአብሔር በዙፋኑ ያለው። ትልቅ ነው እግዚአብሔር በማደሪያው ያለው። እግዚአብሔር ትልቅ፣ እግዚአብሔር ትልቅ፣ እግዚአብሔር ትልቅ፣ እግዚአብሔር ትልቅ፣ ከከበበን በላይ ትልቅ፣ ከተራራው በላይ ትልቅ፣ ካስጨነቀን በላይ ትልቅ፣ ከነጋችን በላይ ትልቅ፣ ትልቅ ነው እግዚአብሔር በዙፋኑ ያለው። ትልቅ ነው እግዚአብሔር በማደሪያው ያለው። ትልቅ ነው እግዚአብሔር በዙፋኑ ያለው። ትልቅ ነው እግዚአብሔር በማደሪያው ያለው። ትልቅ ኃያል ተብለው ብዙ የተከበሩ ዘልቀው አለፉ፣ ሞተው ተቀበሩ። ትልቅ ኃያል ጀግና እኛ የምናውቀው ኢየሱስ ብቻ ነው መቃብር ያልያዘው። መፈራቱ ይሁን ይግዛ ልባችን፣ አውቀነው ብንሰግድ ለታላቅ ጌታችን። አምልኳችን ለእርሱ ለኃያሉ አምላክ በእውነት በመንፈስ ሁሉም ሰው ይንበርከክ። ለትልቅነት ወሰን የለውምና፣ ወሰን የለውምና። ምስጋናዬን ላቅርብ አንተ እንደገና፣ ላንተ እንደገና። ለትልቅነት ወሰን የለውምና፣ ወሰን የለውምና። አምልኮዬን ላቅርብ አንተ እንደገና፣ ላንተ እንደገና። ማጣት አንፈልግም ይህን ታላቅ ጌታ፣ በፍርሃት በአክብሮት ቀርበን በእልልታ እንገዛ ፊቱ ለትልቅነቱ፣ ክብርን እንሰጣለን ስለ ጌትነቱ። ነፍሳችን ትገዛ ለዚህ ኃያል ብርቱ፣ እርሱ ነው ኃያሉ የዓለም መሠረቱ። እንዳትነዋወጥ ገንብቶ ማለቱ፣ በፈጠረው ፍጥረት ይወደስ ክብረቱ። ትልቅ ነው እግዚአብሔር በዙፋኑ ያለው። ትልቅ ነው እግዚአብሔር በማደሪያው ያለው። ትልቅ ነው እግዚአብሔር በዙፋኑ ያለው።
እግዚአብሔር በማደሪያው ያለው። እግዚአብሔር ትልቅ፣ እግዚአብሔር ትልቅ፣ እግዚአብሔር ትልቅ፣ እግዚአብሔር ትልቅ፣ ከከበበን በላይ ትልቅ፣ ከተራራው በላይ ትልቅ፣ ካስጨነቀን በላይ ትልቅ፣ ከነጋችን በላይ ትልቅ፣ ትልቅ ነው እግዚአብሔር በዙፋኑ ያለው። ትልቅ ነው እግዚአብሔር በማደሪያው ያለው። ትልቅ ነው እግዚአብሔር በዙፋኑ ያለው። ትልቅ ነው እግዚአብሔር በማደሪያው ያለው። ካፉ በወጣው ቃል ፍጥረታት ከጸኑ፣ ሳይንሸራተቱ እስከ ዛሬ ካሉ፣ ለቃሉ ተገዝተው ካልለቀቁ ስፍራን እንዴት አንገዛም እርሱን እየፈራን? እስትንፋሱን ሰጥቶ በአምሳሉ ላበጀን ክብርን እንሰጣለን በፊቱ ተደፍተን። ታላቅ ነህ ኃያል ነህ ክቡር ነህ እያልን፣ ገዢ ነህ መሪ ነህ ክብርን እንሰጣለን። ለትልቅነትህ ወሰን የለውምና፣ ወሰን የለውምና፣ ምስጋናዬን ላቅርብ አንተ እንደገና፣ ላንተ እንደገና። ለትልቅነትህ ወሰን የለውምና፣ ወሰን የለውምና፣ አምልኮዬን ላቅርብ አንተ እንደገና፣ ላንተ እንደገና።
መጽሐፈ ኢዮብ ምዕራፍ 36 ቁጥር 26 ላይ እንዲህ የሚል ቃል አለ። እግዚአብሔር ታላቅ ነው፣ እኛም አናቀውም፣ የዘመኑም ቁጥር አይመረመርም ይላል። እስካሁን በዘመርነው ዝማሬ ውስጥ ይህንን እውነት ነበር ስናስተላልፍ የነበረው። እግዚአብሔር ታላቅ ነው፣ ልንመረምረው አንችልም። ስለዚህ ያለን ዕድል በፊቱ ለታላቅነቱ ተጎንብሰን መስገድ ብቻ ነው። እርሱን ማምለክ፣ ለእርሱ መገዛት ብቻ ነው። እስቲ ምናልባት እስከ ዛሬ በነበረው የሕይወት ዘመናችን ለዚህ ለታላቁ ጌታ እንደሚገባው ባልተመላለስንለት፣ እንደሚገባው ሕይወታችንን ባልሰጠንለት ነገር በፊቱ በእግዚአብሔር ፊት ይቅርታን እንጠይቀዋለን። እግዚአብሔር ሆይ አንተ ታላቅ ነህ፣ የዘመንህ ቁጥር አይመረመርም። አንተ ግሩም አምላክ ነህ፣ ካንተ በላይ ያለ የለም። ስለዚህ ለታላቅነት የሚገባውን ክብር ስላልሰጠሁ ይቅር በለኝ እያልን እግዚአብሔርን እንለምነዋለን። ይህ ብቻ አይደለም፣ በሕይወታችን ከእግዚአብሔር በላይ ማንም ታላቅ የለም ብለን ደግሞ እናውጃለን። እኛ ይህንን እውቅና ስለሰጠንም ስላልሰጠንም እግዚአብሔር ታላቅነት የሚቀንስለት የሚጨምርበት ነገር የለም። እርሱ ታላቅ እንደሆነ ለዘላለም ይኖራልና። ነገር ግን የምንባረከው የምንጠቀመው እኛው ነን። ስለዚህ ይህንን በተመለከተ እስቲ አጠር ያለ የጸሎት ጊዜ እንድንኖረን እፈልጋለሁ። እንጸልይ። እግዚአብሔር አምላካችን ሆይ ለትልቅነትህ ወደር የለም። ጌታ ሆይ የዘመንህ ቁጥር አይታወቅም። ማንም ሊመረምርህ እንዲህ ነበርክ፣ እንዲህ ነህ፣ እንዲህ ትሆናለህ የሚልህ የለም። አንተ ከሁሉ በላይ ታላቅ ነህ። በሕይወት ዘመናችን ለታላቅነትህ የሚገባውን ነገር ስላልሰጠን ይቅር በለን። አቤቱ እግዚአብሔር ሆይ ከዚህ በኋላ ባለው ዘመናችን ደግሞ ይህን ታላቅነትህን እያሰብን በሕይወት ዘመናችን ሁሉ እንድንኖር ጸጋህን አብዛልን። አሁን እንኳን እየዘመርን በፊትህ ጌታ ሆይ ዝማሬያችንንም በሚያደምጡ ሁሉ ላይ ይሄ የታላቅነት ምስጢር በመንፈሳችን ውስጥ ይብራልን። በኢየሱስ ስም አሜን።
እግዚአብሔር አምላካችን ሆይ፣ ከምንም ጉዳዮቻችን በላይ አንተ ትልቅ ነህ። ምናልባት ባለማስተዋል መስለውን ችግሮቻችንን ካንተ በላይ ትልቅ እያደረግን ስላሰብን፣ ስለሳልናቸው፣ ከፍታ ስለሰጠናቸው ይቅር እንድትለን እንለምንሃለን። እግዚአብሔር ሆይ፣ ከሁሉም በላይ አንተ ነህ ትልቅ። አንተ የማታውቀው፣ አንተ የማትሰራው፣ አንተ የማትችለው ምንም ነገር የለም። ሁሉ ነገር ለአንተ ይገዛል። እኛም ደግሞ ለትልቅነትህ እየተገዛን ከዚህ በኋላ ባለን መረዳት፣ ከዚህ በኋላ ባለን ዘመን ሁሉ እግዚአብሔር ከችግሮቼ በላይ ትልቅ ነው እያልን አንተን ከፍ የምናደርግበት አቅምና ጉልበትን ጨምርልን። ሁኔታዎቻችንን በማተለቅ አንተን ዝቅ እንዳናደርግህ፣ ማስተዋላችን እንዳይሰረቅ በዚህ ነገር መንቃት እንዲሆንልን እንለምንሃለን በጌታ በኢየሱስ ክርስቶስ ስም።
በትንቢተ ሚልክያስ ምዕራፍ 1 ቁጥር 6 ላይ እንዲህ የሚል ቃል አለ። ልጅ አባቱን ባሪያም ጌታውን ያከብራል። እኔስ አባት ከሆንኩ ክብሬ ወዴት አለ? ጌታስ ከሆንኩ መፈራቴ የታለ? ይላል የሰራዊት ጌታ እግዚአብሔር። በእውነት እግዚአብሔር በሕይወታችን ታላቅ ነው። እንደ ታላቅነቱ እያከበርነው ነው። ለታላቅነቱ በሚመጥን ሕይወት እየኖርንለት ነው። ለታላቅነቱ የሚገባውን አምልኮ በየዕለቱ በሕይወታችን እየገለጥንለት ነው። ይሄ ታላቅና የተፈራው አምላክ በእኛ ትዳር ውስጥ ታይቶ ይፈራል። በእኛ ሕይወት ውስጥ ታይቶ ይከበራል። ይህንንና ሌሎችንም ነገሮች እያነሳ የሚጠይቅ ዝማሬን ከዚህ በኋላ እንዘምርላችኋለን። እኛም ራሳችንም እናንተም ራሳችሁን መርምሩ።
የሰው ትልቅ አለው፣ የሰው ክቡር አለው፣ ታናሽ ታላቅ ሳይባል ሁሉም የሚያከብረው። ታዲያ ትልቅ የሚል ቃል ለማይበቃው የትልቅነቱ ክብሩ ምንድነው? የቆሎ ጓደኛ እንኳን ይከበራል። ዛሬ ግን አምላኩን ሰው ይዳፈራል። የምናቀርብለት የታላቅ ብሮቱ አደፋፈረን ወይ መሐሪ መሆኑ፣ ጸጋው ስለበዛ ያሰፊ ትዕግስቱ ስለተሸከመ ናቅነው ወይ ብርታቱ? እስቲ እናስተውል፣ ልባችን ልብ ይበል፣ ፈሪሃ እግዚአብሔር አለኝ ወይ እንበል። እሱም ያከብሩትን አከብራለሁ ብሎ የሚንቁኝ ደግሞ ይናቃሉ ይላል። አፍም ልብም አብሮ በኑሯችን ሳይቀር የእርሱን ታላቅነት ያሳይና ይመስክር። ታላቅ ነህ፣ ክቡር ነህ፣ ቅዱስ ነህ፣ ንጉሥ ነህ።
እስቲ ታላቅ ነህ በሉት።
ታላቅ ነህ፣ ክቡር ነህ፣ ቅዱስ ነህ፣ ንጉሥ ነህ።
ኃይለኛ፣
ኃይለኛ፣ አስፈሪ፣ የዓለማት ፈጣሪ፣ ብርቱ ነህ ተዋጊ፣ ሞትን ድል አድራጊ፣ ፍቅር ነህ፣ ሁሉን ቻይ የዋህ ነህ፣ ይቅር ባይ፣ ታጋሽ ነህ፣ ታጋሽ ነህ፣ መሐሪ እረኛ ነህ መሪ ፈራጅ ነህ ገናና ዙፋን የጸና
ብርሃን ነህ፣
ብርሃን ነህ፣ ፈዋሽ ነህ፣ ሰውን ትወዳለህ። ኤልሻዳይ ኤልሻዳይ ሁሉን ቻይ ኤሎሂም አዶናይ
አልፋ ነህ፣
አልፋ ነህ ኦሜጋ አባት ነህ ጀሆቫ ታላቅ ነህ ክቡር ነህ
ሃሌሉያ
ቅዱስ ነህ ንጉሥ ነህ
ታላቅ ነህ፣
ታላቅ ነህ ክቡር ነህ ቅዱስ ነህ ንጉሥ ነህ።
ትልቅ ነው፣
ትልቅ ነው እግዚአብሔር በዙፋኑ ያለው። ትልቅ ነው እግዚአብሔር በማደሪያው ያለው። ትልቅ ነው እግዚአብሔር በዙፋኑ ያለው። ትልቅ ነው እግዚአብሔር በማደሪያው ያለው። እግዚአብሔር ትልቅ፣ እግዚአብሔር ትልቅ፣ እግዚአብሔር ትልቅ፣ እግዚአብሔር ትልቅ፣ ከከበበን በላይ ትልቅ፣ ከተራራው በላይ ትልቅ፣ ካስጨነቀን በላይ ትልቅ፣ ከነጋችን በላይ ትልቅ፣ ትልቅ ነው እግዚአብሔር በዙፋኑ ያለው። ትልቅ ነው እግዚአብሔር በማደሪያው ያለው። ትልቅ ነው እግዚአብሔር በዙፋኑ ያለው። ትልቅ ነው እግዚአብሔር በማደሪያው ያለው። ትልቅነት ወሰን የለውምና ወሰን የለውም። ምስጋናዬን ላቅርብ አንተ እንደገና፣ ላንተ እንደገና። ለትልቅነት ወሰን የለውምና ወሰን የለም። አምልኮዬን ላቅርብ አንተ እንደገና፣ ላንተ እንደገና። እግዚአብሔር ትልቅ፣ እግዚአብሔር ትልቅ፣ እግዚአብሔር ትልቅ፣ እግዚአብሔር ትልቅ፣ ከከበበን በላይ ትልቅ፣ ከተራራው በላይ ትልቅ፣ ካስጨነቀን በላይ ትልቅ፣ ከነጋችን በላይ ትልቅ፣ ታላቅ ነህ፣ ክቡር ነህ፣ ቅዱስ ነህ፣ ንጉሥ ነህ፣ ታላቅ ነህ፣ ክቡር ነህ፣ ቅዱስ ነህ።
እስቲ ለመጨረሻ ጊዜ ታላቅ ነህ፣
ታላቅ ነህ፣ ክቡር ነህ፣ ቅዱስ ነህ፣ ንጉሥ ነህ።
እግዚአብሔር ሆይ እውነት ነው፣ በሕይወታችን አባት የሚከበረውን ያህል አላከበርንህም። ንጉሥ የሚፈራውን ያህል አልፈራንህም። ካንተ በላይ ሰዎችን እንፈራለን። ካንተ በላይ ሞትን እንፈራለን። ካንተ በላይ መዋረድን እንፈራለን። ካንተ በላይ በሽታን እንፈራለን። ካንተ በላይ ሰው ምን ይለኛልን እንፈራለን። አቤቱ የአባትነትን ክብር እንድንሰጥህ እርዳን። የንጉሥነትን መፈራት እንድንሰጥህ እርዳን። ያውም በምድር ካለ አባት በላይ ያንተ አባትነት ታላቅ ነውና፣ በምድር ካለ ንጉሥ በላይ ያንተ ንግሥና ትልቅ ነውና፣ እግዚአብሔር ሆይ በቀረው ዘመናችን እንድናከብርህ አባቶቻችን አንተን አስተልቀው እንዳለፉ እኛም እንድናልፍ እርዳን።
ገዢና ተገዢ መኳንንት ሹማምንት የአገሬው ሕዝብ ሁሉ የተሳተፉበት እምቢልታ መሰንቆ በገናና ዋሽንት ሁሉም ተሰለፉ ለአንድ ንጉሥ ትዕቢት። አቤት ትዕቢት፣ አቤት ትዕቢት፣ የአንድ ንጉሥ ትዕቢት አገር ሲያሰግድ ሕዝቡን ሲያንቀጠቅጥ ሦስት ደፋር ሰዎች ጣዖት ያልለመዱ አንሰግድም ሲሉ በዓል አበላሹ። ንጉሡም ሲሰማ በትዕቢት ተቆጣ፣ እቶኑን ጨመረው እጥፍ እንዲነድ ሌላ። ጉድ ፈላ። አንሰግድም ያሉ በትዕቢት በጋለ እቶን ውስጥ ተጣሉ። ወድቀው ተቃጥለው አረው ተኮማትረው መች ቀሩ መች ቀሩ ምንም ቢታሰሩ ተፈታ ገመዱ ስላለ አዳኙ። ጭራሽ ወዲህ ወዲያ ይራመዱ ጀመር የተስማማ እስኪመስል። እንዴት ሳይመች እንዴት ሳይድላ ኢየሱስ አለማ፣ ኢየሱስ አለማ። ትዕቢቱ ተመታ የንጉሡ ሲበለሻሽበት ድግሱ ሦስት ሰዎችን ጥሎ አራት ሲሆኑበት ነገር ግራ ሆነበት። ንጉሡ እንዲህ አለ፣ አዋጁን ቀየረ እየደነገጠ እነዛን ብሩካን አውጧቸው ከእሳት እናምልከው በቃ የእነሱን አምላክ፣ የእነሱን አምላክ። ሁሉም ሰው ያምልከው ይስገድለት ፊቱ ያስደንቃልና የማዳን ጉልበቱ እንደፋ ፊቱ። እስቲ ጎንበስ እስቲ ጎንበስ ይባልለት ይሰገድለት። እስቲ ጎንበስ እስቲ ጎንበስ ይባልለት ይሰገድለት። አያልቅበት አያልቅበት ማዳኑ አያልቅበት አያልቅበት መታደጉ አያልቅበት አያልቅበት ምሕረቱ አያልቅበት። እስቲ ጎንበስ፣ እስቲ ጎንበስ ይባልለት ይሰገድለት። እስቲ ጎንበስ፣ እስቲ ጎንበስ ይባልለት ይሰገድለት። አያልቅበት፣ አያልቅበት ማዳኑ አያልቅበት፣ አያልቅበት መታደጉ አያልቅበት፣ አያልቅበት ምሕረቱ አያልቅበት። እስቲ ጎንበስ ይባልለት ይሰገድለት። እስቲ ጎንበስ ይባልለት ይሰገድለት። እስቲ ልቤ ዝቅ ይበል ይስገድለት። እስቲ ልቤ ዝቅ ይበል ይስገድለት። እኔነቴ፣ እኔነቴ ዝቅ ይበል ይገዛለት። እኔነቴ ዝቅ ይበል ይገዛለት። ማንነቴ፣ ማንነቴ ለእርሱ ብቻ ይኑርለት። ማንነቴ ለእርሱ ብቻ ይኑርለት። መላ ሕይወቴ፣ መላ ሕይወቴ ለእርሱ ብቻ ይገዛለት። መላ ሕይወቴ ለእርሱ ብቻ ይገዛለት። እስቲ ጎንበስ ይባልለት ይሰገድለት። እስቲ ጎንበስ ይባልለት ይሰገድለት። አያልቅበት፣ አያልቅበት ማዳኑ አያልቅበት፣ አያልቅበት መታደጉ አያልቅበት ምሕረቱ አያልቅበት ምሕረቱ አያልቅበት። እስቲ ጎንበስ ይባልለት ይሰገድለት። እስቲ ጎንበስ፣ እስቲ ጎንበስ ይባልለት ይሰገድለት። እስቲ ልቤ፣ እስቲ ልቤ ዝቅ ይበል ይስገድለት። እስቲ ልቤ ዝቅ ይበል ይስገድለት። እኔነቴ፣ እኔነቴ ዝቅ ይበል ይገዛለት። እኔነቴ ዝቅ ይበል ይገዛለት። ማንነቴ፣ ማንነቴ ለእርሱ ብቻ ይኑርለት። ማንነቴ ለእርሱ ብቻ ይኑርለት። መላ ሕይወቴ፣ መላ ሕይወቴ ለእርሱ ብቻ ይገዛለት። መላ ሕይወቴ ለእርሱ ብቻ ይገዛለት። ታላቅ ነህ፣ ታላቅ ነህ፣ ክቡር ነህ፣ ቅዱስ ነህ፣ ንጉሥ ነህ። ታላቅ ነህ፣ ታላቅ ነህ፣ ክቡር ነህ፣ ቅዱስ ነህ፣ ንጉሥ ነህ። ለትልቅነት፣ ለትልቅነት ወሰን የለውምና፣ ወሰን የለውም። ምስጋናዬን ላቅርብ ላንተ እንደገና፣ ላንተ እንደገና። ለትልቅነት ወሰን የለውምና፣ ወሰን የለውም። አምልኮዬን ላቅርብ ላንተ እንደገና፣ ላንተ እንደገና። በኃይልም ቢሆን እንዳንተ ማነው ኃያል? በክብር ቢሆን እንዳንተ ማነው ክቡር? በስልጣን ቢሆን ማነው ባለስልጣን? እግዚአብሔር፣ እግዚአብሔር ኃያል፣ እግዚአብሔር፣ እግዚአብሔር ኃያል። እግዚአብሔር ነገሰ፣ ክብር ለበሰ፣ ታጠቀ ኃይልን ለበሰ፣ ዓለምን አጸናት አቆማት፣ ምሕረቱ ለዘላለማዊ። ክብር ይገባሃል፣ ክብር ይገባሃል የኛ አምላክ፣ ክብር ይገባሃል የኛ አምላክ፣ ዙፋን ምስጋና ላንተ ነው፣ ዙፋን ምስጋና ላንተ ነው። ክብር፣ ክብር፣ ክብር፣
ሃሌሉያ፣ ሃሌሉያ፣ ሃሌሉያ፣
ክብር፣ ሃሌሉያ። ክብር ይገባሃል የኛ አምላክ፣ ክብር ይገባሃል የኛ አምላክ፣ ዙፋን ምስጋና ላንተ ነው፣ ዙፋን ምስጋና ላንተ ነው። ክብር፣ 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 ሃሌሉያ።
ሃሌሉያ፣ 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 አንተ ታላቅ ነህ ለዘለዓለም፣ እንዳንተ ያለ ድንቅ አምላክ የለም።
ትልቅ ዕድል ነው በአንተ መጠራት፣ በአሕዛብ መሃል ስራህን ማውራት። አንተ ታላቅ ነህ፣ አንተ ታላቅ ነህ ለዘለዓለም፣ እንዳንተ ያለ ድንቅ አምላክ የለም። ትልቅ ዕድል ነው ባንተ መጠራት፣ በአሕዛብ መሃል ስራህን ማውራት። በዘመናችን፣ በዘመናችን፣ በዓለም ሁሉ ከቁጥር በላይ አማልክት አሉ። ተወዳዳሪ አቻ የሌለ እውነተኛ አምላክ አንተ ብቻ ነህ።
አንተ ታላቅ ነህ ለዘለዓለም፣ እንዳንተ ያለ
ድንቅ አምላክ የለም። ትልቅ ዕድል ነው ባንተ መጠራት፣ በአሕዛብ መሃል ስራህን ማውራት።
እግዚአብሔር አምላካችን ሆይ፣ አንተ ትልቅ ነህ። ብዙ ትልቅ ነን ያሉ፣ ብዙ ኃያል ነን ያሉ፣ ትልቅነታቸው እንዲወራላቸው የፈለጉ ከመቃብር በታች ናቸው። አንተ ግን የሕያዋን አምላክ እግዚአብሔር ትልቅ ነህ። በዘመናት ሁሉ ትልቅነትህ ሳይነካ እንደተከበርህ እንደተፈራህ ትኖራለህ። ዓለማትን የገዛህ፣ ዓለማትን የፈጠርህ፣ ያለ ምሰሶ ሰማይና ምድርን ያቆምህ፣ ብቻህን ተአምር የምትሰራ አምላክ፣ ብቻህን ድንቅ የምታደርግ አምላክ አንተ ስለሆንክ አንተን የማምለክ እድል፣ አንተን የመጥራት እድል ስላገኘን በክርስቶስ ኢየሱስ ስም እናመሰግንሃለን። አሁንም ትልቅነትህን በምድራችን፣ በሕዝባችን፣ በአየሩ ላይ ሁሉ እናውጃለን።
እግዚአብሔር ትልቅ ነው፣ ከከበበን ነገር በላይ ትልቅ ነው፣ በዙሪያችን ትልቅ ልሁን ከሚለው ነገር በላይ እሱ ትልቅ ነው እያልን እንድናሳልፍ እንድንኖር በቀሪ ዘመናችን ትልቅነትን የማሰብ አእምሮ ይብዛልን።
አሜን። አሜን።
ይሄ ማስተዋል አይሰረቅብን። እግዚአብሔር ትልቅ ነው እንድንል ስንቸገር፣ ሲጨንቀን፣ ሲያመን፣ ሲደክመን፣ በብዙ ትግል ውስጥ ስንሆን እግዚአብሔር ትልቅ ነው፣ ከዚህ ሁሉ በላይ ትልቅ ነው እያልን መናገር እንድንችል ይሄን እምነትና ድፍረት በልባችን ውስጥ አስቀምጥልን።
Yes. አሜን።
በዚህ ጸጋ እንድንጠበቅ እርዳን።
አሜን።
በጌታ በኢየሱስ ስም አሜን።
አሜን። እንግዲህ ውድ ዝግጅታችን ተከታታዮች እስካሁን ስለነበረን ጊዜ እግዚአብሔርን እጅግ አድርገን እናመሰግነዋለን። የእግዚአብሔርን ታላቅነት በዝማሬዎቻችን በጸሎታችን ሁሉ አውጀናል። ይህንን አዋጅ በየቤታችሁ፣ በየግል ሕይወታችሁ፣ በአገልግሎታችሁ፣ በስራ ገበታችሁ፣ በሁሉ ነገር ውስጥ አውጁት። እግዚአብሔር ታላቅ ነው። ከነገሮቼ ሁሉ በላይ እግዚአብሔር ታላቅ ነው፣ ለእግዚአብሔር የሚሳነው ነገር የለም እያላችሁ የእግዚአብሔርን ታላቅነት ደግማችሁ ደጋግማችሁ አውጁ። እግዚአብሔር ካላችሁበት ነገር ሲያወጣችሁ ታያላችሁ። ከየትኛውም ነገር በላይ እግዚአብሔር አሁንም ታላቅ ነው። በምድራችን እየሆነ ካለው ነገር ሁሉ በላይ እግዚአብሔር ታላቅ ነው። በዓለም ዙሪያ ከሚሆነው ነገር ሁሉ በላይ እግዚአብሔር ታላቅ ነው። እርሱ ሁሉን የሚገዛ አምላክ ነውና እግዚአብሔርን እናመሰግነዋለን። ጌታ ቢፈቅድና ብንኖር በሚቀጥለው ሳምንት በሌላ ዝግጅት እስክንገናኝ የእግዚአብሔር ሰላም፣ የእግዚአብሔር ታላቅነት በሁላችንም ዙሪያ ይሁን። ደህና ቆዩ።